ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። ዛሬ የምንመለከተው አንድ ሴት ልጅ የወሲብ ግንኙነት ሳትፈጽም ልታረግዝ የምትችልባቸውን ነገሮች ይሆናል። ይሄ ነገር እጅግ በጣም በርካታ ሴቶችን የሚያወዛግብ፣ በርካታ ሴቶችም ላልተፈለገ እርግዝና እንዲዳረጉ የሚያደርግ ነገር ነው። በማህበረሰባችን ውስጥ ሁለት አይነት አመለካከቶች አሉ። አንዳንድ ስህተት የሆኑ ግንዛቤዎች አሉ። አንዳንድ ደግሞ በርካታ ሰዎች ጋር ልክ የሆኑ ነገሮች አሉ። ለምሳሌ የውሃ ገንዳ ውስጥ ወንድ ልጅ የዘር ፈሳሹን ቢያፈስ ሴት ልጅ ታረግዛለች ወይ? እዛ ውስጥ ያለች ሴት ልታረግዝ ትችላለች ወይ? ይሄ ነገር ብዙ ጊዜ በማህበረሰባችን ውስጥ ብዥታ ይፈጥራል። ሌላው ደግሞ ያለምንም መከላከያ ግንኙነት ያደርጉና መጨረሻ ወንዱ ሊጨርስ አካባቢ ከሴቷ ብልት አውጥቶ ውጪ ላይ ያፈሳል። ይሄ ነገር ግንኙነት ላይ ጽንስ አይፈጥርም ብለው ብዙ የሚያደርጉ አሉ። ይሄ ነገር እውነት ነው ወይ የሚለውን እናያለን። ሌላም እንደዚህ እየተነሱ መገለጽ ያለባቸው ወደ አምስት የሚደርሱ ዋነኛ ነገሮች አሉ። እጅግ በጣም ሴቶች ልታውቋቸው የሚገቡ ላልተፈለገ እርግዝና እንዳትዳረጉ እንደነዚህ አይነት ግንኙነት ሳትፈጽሙ ወሲብ ሳታደርጉ ነገር ግን ልታረግዙ የምትችሉባቸው ነገሮች ስላሉ በጣም በጣም እነዚህን መሰረታዊ ሀሳቦች ልታውቋቸው ይገባል ማለት ነው። እነዚህ ነገሮች ምንድን ናቸው የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ ጋብዛለሁ። በቀጥታ ወደ ጉዳይ ስገባ በመጀመሪያ በማህበረሰባችን ውስጥ ትክክል ያልሆነ አንድ ሀሳብ አለ። ይሄም ምንድን ነው? ያለምንም መከላከያ ኮንዶምም ይሁን የተለያዩ የወሊድ መከላከያዎችንም ይሁን አንድ ሴት ልጅ ሳትጠቀም ግንኙነት ፈጽማ ወንዱ የዘር ፈሳሹን ውስጧ ያፈስና ከዛ በኋላ ሴቷ ቶሎ ብላ ሽንቷን ከሸናች አታረግዝም የሚል እሳቤ አለ። ይሄ ነገር እውነት ነው ወይ? አንድ ሴት ልጅ የወንዱ የዘር ፈሳሿን ውስጧ ካፈሰሰ በኋላ ቶሎ ብላ ሽንቷን ከሸናች ይህ የዘር ፈሳሽ በሽንት መልክ ስለሚወጣ እርግዝና አይፈጠርም የሚሉ ሴቶች አሉ። ይሄ ነገር እውነት ነው ወይ የሚለውን ስንመለከት በፍጹም በፍጹም ይሄ ከእውነት የራቀ ነገር ነው፣ ውሸት ነው። ምክንያቱ ደግሞ ምንድን ነው? አንድ ሴት ልጅ አንድ ወንድ የዘር ፈሳሹን ውስጧ ካፈሰሰ በኋላ ቶሎ ብላ ሽንቷን ብትሸና ይህ የዘር ፈሳሽ ከውስጧ በሽንት ታጥቦ ይወጣል ማለት አይደለም። ምክንያቱም የወንዱ የዘር ፈሳሽ የሚገባበት የሚቀመጥበት እንዲሁም ደግሞ ሽንት የሚወጣበት መስመርና ቱቦዎች በፍጹም አይገናኙም። ይሄ የተሳሳተ እሳቤ ነው። ምክንያቱም ሽንት መግቢያው መውጫው ቀዳዳ ሌላ ነው፣ የሽንት መስመር ሌላ ነው። እንዲሁም ደግሞ ግንኙነት አድርጋችሁ የዘር ፈሳሽ የሚፈስበት ሌላ ነው። ስለዚህ እንደዚህ እያላችሁ ላልተፈለገ እርግዝና የምትጋለጡ አላችሁ። መከላከያ መጠቀም አልወድም እንደዚሁ ላርግና በኋላ የዘር ፈሳሹን ከጨረሰ ከረጨ በኋላ ቶሎ ሽንቴን ስሸና ይህ ነገር በሽንት መልክ ታጥቦ ስለሚወጣ እርግዝና አይፈጠርም ብላችሁ የምትዘናጉ ሴቶች ይሄ እሳቤ በፍጹም የተሳሳተ እንደሆነ ልታውቁ ይገባል። የሽንት መውጫና ግንኙነት የምትፈጽሙበት መስመር ጭራሽ የማይገናኝ የተለያየ መስመር ስለሆነ እንደዚህ አይነት ነገር እንዳታስቡ። ነገር ግን ሌላ ደግሞ ትክክል የሆነ ሀሳብ አለ። ማህበረሰባችን ውስጥ በትክክል እውነታ የሆነ ነገር አለ። ምንድን ነው? ወንዱ የዘር ፈሳሹን ውስጥ ልብስሽ ላይ ቢያፈስ፣ ለምሳሌ ፓንትሽ ላይ የዘር ፈሳሹን ቢረጭ እና ያንን ልብስ ቶሎ ብለሽ በደቂቃዎች ውስጥ የምትለብሽው ከሆነ እርግዝና ይፈጠራል ወይ? አዎ ይፈጠራል። ይሄ ወንዱ የዘር ፈሳሹን አንቺ ውስጥ ብልትሽ ውስጥ ሳያፈስ ነገር ግን ግንኙነቱን አድርጋችሁ ሊሆን ይችላል። ልክ ልትጨርሽ ስትይ ቶሎ ብሎ አውጥቶ ውስጥ ልብስሽ ላይ በስህተትም ይሁን በተለያዩ ምክንያቶች ውስጥ ልብስሽ ላይ ወይ ፓንትሽ ላይ ያፈሳል የዘር ፈሳሹን። ከዛ ከደቂቃዎች በኋላ ሊሆን ይችላል ያህንን ልብስ አንስተሽ አንቺ ዝም ብለሽ ካደረግሽውና እነዛ የወንዱ የዘር ፈሳሾች ወደ ብልትሽ አካባቢ ከቀረቡ ውስጥሽ ገብተው ጽንስ የመፈጠር እድል አላቸው። እዚህ ጋር ማወቅ ያለባችሁ የወንድ ልጅ የዘር ፈሳሽ ከፈሰሰ በኋላ ከሰከንዶች እስከ ሰዓታት ሊቆይ ይችላል። ይሄ ከአየር ንብረት ጋር የሚወሰን ነው። የዘር ፈሳሹ ቶሎ እንዲሞትም የሚያደርገው ለረጅም ደቂቃዎች፣ ሰዓታት እንዲቆይም የሚያደርገው ያለው አካባቢያችሁ ላይ ያለው የአየር ንብረት ነው። ተስማሚ የሆነ የአየር ንብረት ካገኘ የዘር ፈሳሽ ለረጅም ደቂቃዎች ልብስም ላይ ይሁን የተለያዩ ነገሮች ላይ ሳይሞት ሊቆይ ይችላል። በዛ አጋጣሚ ወደ ሴት ልጅ ብልት ከቀረበ ይንቀሳቀሳል የዘር ፈሳሽ። ስለዚህ ወደ ሴቷ ብልት ገብቶ ጽንስ የመፍጠር እድሉ ሰፊ ነው። ስለዚህ ይሄ ነገር በጣም ጥንቃቄ ልታደርጉ ይገባል። ሴቶች ምንም ግንኙነት አላደረግንም እንዴት ጽንስ ተፈጠረ እንዳትሉ፣ ምናልባት እንደዚህ አይነት ነገር ልብሳችሁ ላይ የዘር ፈሳሽ ከፈሰሰ ወደ ብልት አካባቢ ያ ነገር ካደረጋችሁት በኋላ ላይ ወደ ውስጣችሁ ገብቶ ጽንስ ሊፈጥር እንደሚችል ማወቅ አለባችሁ። ሌላ ደግሞ እዚህ ጋር አንድ ትክክል ያልሆነ ነገር የምነግራችሁ በማህበረሰባችን ውስጥ ያለው እሳቤ መዋኛ ገንዳ ውስጥ ወንዱ የዘር ፈሳሹን ቢያፈስ እርግዝና ይፈጠራል ወይ ነው። ይሄ በፍጹም በፍጹም አይፈጠርም። ይሄንን ነገር ልታውቁ ይገባል። በርካታ ሰዎች በዚህ ነገር የምትሳሳቱና የተሳሳተ ግንዛቤ ያላችሁ አላችሁ። ወንድ ልጅ ከሴቶች ጋር እየዋኘ የመዋኛ ገንዳ ውስጥ የዘር ፈሳሹን ቢያፈስ በፍጹም እነዛ ሴቶች እርግዝና አይፈጠርባቸውም። ይህም የሆነው ለምንድን ነው? የውሃ ገንዳ ውስጥ በፍጹም የወንድ ልጅ የዘር ፈሳሽ የመቆየት እድል የለውም። ገና በወጣ በሰከንዶች ውስጥ ይሞታል። ምክንያቱም አንደኛ ነገር የወንዱን የዘር ፈሳሽ ሸፍነው የያዙት የተለያዩ ሴሎች አሉ። እነዛ ውሃ በጣም ቶሎ እንዲሞቱ ያደርጋቸዋል እና ደግሞ እንዳይንቀሳቀስ ያደርገዋል። እንደሚታወቀው የወንድ ልጅ ፈሳሽ ከተረጨ በኋላ ሴቶቹ ውስጥ ገብቶ ጽንስ ለመፍጠር መንቀሳቀስ አለበት። ውሃ ውስጥ ግን በፍጹም አይንቀሳቀስም። ቶሎ እንደፈሰሰ በሰከንዶች ውስጥ ይሞታል። ስለዚህ መዋኛ ገንዳ ውስጥ ወንድ ልጅ ምንም ያህል የዘር ፈሳሹን ቢያፈስና ሴቶች አብረውት እየዋኙ ቢሆኑ እነዛ ሴቶች ጋር ጽንስ የመፈጠር እድል እንደሌለው ልታውቁ ይገባል ማለት ነው። እዚህ ጋር ግን ሌላ ልነግራችሁ የምፈልገው የመዋኛ ገንዳ ውስጥ ግንኙነት ማድረግ ግን ጽንስ ሊፈጥር ይችላል። ምክንያቱም የዘር ፈሳሹ በትክክል የሴቷ ማህፀን ውስጥ ከፈሰሰ ጽንስ ይፈጠራል። የመዋኛ ገንዳ ውስጥ ውጪ ሳይረጨው ውስጥ ሴቷ ውስጥ ግንኙነት እያደረጉ እዛ ውሃ ውስጥ ማህፀኗ ውስጥ ካፈሰሰ ያ ነገር ጽንስ ሊፈጠር እንደሚችል ልታውቁ ይገባል ማለት ነው። ሌላ ማወቅ ያለባችሁ መሰረታዊ ሀሳብ ደግሞ በርካታ ሰዎች ጋር ያለ ግንዛቤ አለ። ግንኙነት ካደረጉ በኋላ ብዙ ሰዎች በተለይ ሴቶች ኮንዶምና መሰል የወሊድ መቆጣጠሪያዎችን መጠቀም አልፈልግም፣ ስትጨርስ ውጭ ላይ ጨርስ ብላችሁ ያለምንም መከላከያ ግንኙነት ታደርጋላችሁ። በኋላ ልክ ወንዱ ሊጨርስ ሲል አውጥቶ ወይ ላያችሁ ላይ ብልታችሁ አካባቢ የዘር ፈሳሹን ያፈሳል። ይሄ ነገር ጽንስ የማይፈጥር የሚመስላችሁ በርካቶች አላችሁ። ነገር ግን እጅግ በጣም ጽንስ እንዲፈጠር ያደርጋል። ጽንስ የሚፈጠረው ግዴታ ወንዱ ሙሉ የዘር ፈሳሹን ውስጥሽ ስላፈሰሰ አይደለም። ይሄ ነገር በጣም ልታውቁ ይገባል። እዛ ብልታችሁ አካባቢ ውጭ ላይ ራሱ ቢያፈሰው የዘር ፈሳሹ ትንጥዬ የተወሰነች በጣም ትንሽ የዘር ፈሳሽ ንክኪ ሊኖር ይችላል። አይደለም ዋናው የዘር ፈሳሽ ወንድ ልጅ ውስጥሽ ውጭ ላይ አፍስሶ ይቅርና ገና ግንኙነት ልትጀምሩ አካባቢ ያለው ከወንድ ልጅ ብልት ስሜቱ ሲገባ ወንድ ልጅ የሚወጣ መጀመሪያ አካባቢ ቀጭን ፈሳሽ ነገር አለ። እሱ በራሱ ጽንስ ለመፍጠር እድል ይኖረዋል። አይደለም Normal የወንድ ልጅ የዘር ፈሳሽ ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ግንኙነቱን በባዶ አድርጋችሁ ውጪ ላይ የዘር ፈሳሹን የሚያፈስ ከሆነ ጽንስ ሊፈጠር እንደሚችል ማሰብ አለባችሁ። ምክንያቱም ብልት አካባቢ ስለሆነ በጣም ትንሽ ንክኪ ካለ ያቺ ንክኪ የተወሰነ የወንዱ የዘር ፈሳሽ ወደ ውስጥ የመግባት እድል ካለው ያ ነገር ጽንስ እንዲፈጠር ያደርጋል። ይሄን ግንዛቤ ያዙ። በመጨረሻ ልነግራችሁ የምፈልገው ደግሞ በስምምነት የሚደረጉ ነገሮች አሉ። ለምሳሌ ሴቷ መውለድ ችላ ወንዱ መውለድ ባይችል፣ መሀን ቢሆን፣ እንዲህ እንዲህ አይነት ሴቷ መውለድ ሳትችል ወንዱ ደግሞ መውለድ የሚችል ከሆነ፣ ለምሳሌ ሴቷ መውለድ ችላ ወንዱ መውለድ ካልቻለ የ sperm ወይም የዘር ፈሳሹ ላይ ችግር ካለ ከሌላ ቦታ መጥቶ የዘር ፈሳሽ በሴቷ ማህፀን ውስጥ ተቀምጦ ጽንስ እንዲፈጠር ይደረጋል። ወይንም ደግሞ የወንዱ የራሷ የባሏ የዘር ፈሳሽ ጤናማ ሆኖ ማስረገዝ ችሎ ነገር ግን ኃይል ከሌለው፣ ጥንካሬ ከሌለው እና የሴቷን እንቁላል ሰብሮ ጽንስ መፍጠር ካቃተው ለብቻ የዘር ፈሳሹ ይወሰድና የሴቷ ብልት ውስጥ እንዲገባ ይደረጋል። በኃይል በተለያዩ ነገሮች በመርፌ ሊሆን ይችላል። በተለያየ ነገር ወደ ሴቷ ብልት እንዲገባ ይደረግና ያ ነገር በስምምነት ተደርጎ ጽንስ እንዲፈጠር ይደረጋል። እንዲህ እንዲህ አይነት ነገሮችም እንዳሉ ልታውቁ ይገባል። ይሄ እንኳን በስምምነት የሚደረጉ ከስንት አንዴ የሚደረጉ ናቸው። ከመሀንነት ጋር ተያይዘው የሚሰጡ ነገሮች ናቸው። በዋናነት ግን ከእርግዝና ጋር ተያይዘው ያሉት መሰረታዊ ሀሳቦች እነዚህ ናቸው። ምንም አይነት ግንኙነት ሳትፈጽሙ ሴቶች በእነዚህ መንገዶች በተሳሳተ ግንዛቤ ሊሆን ይችላል፣ በተለያየ ነገር ጽንስ ሊፈጠርባችሁ ስለሚችል ጥንቃቄ እንድታደርጉ ታስቦ የተዘጋጀ መረጃ ነው። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።